ነው የሚሻለው። እኔ ከእሷ ጋር መከራከር መጨቃጨቅ መለመንም አይጠበቅበትም። ዛሬ አንተ አስገድዳት ብትገባ ማርቆስ ልንገርህ፣
እኔ እያስገደድኳት አይደለም። አምናበት ምናምን ስትል እኮ ይኸውልህ ነገ እስተካከላለሁ በል እስኪ አብርሃም፣ እሺ ነገሮችን አስተካከላለሁ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፈንታዬ ቲዩብ አድማጭ ተመልካቾች እንዴት ሰነበታችሁ? በፈንታዬ ቲዩብ የቀጥታ ስርጭትና ውይይት አዝናኝና አስተማሪ መረጃዎች፣ አጫጭር ታሪኮች፣ ሙያ ነክ መረጃዎች፣ ስብዕና ላይ የተመሰረቱ የዜጎችን ምግባር ሊገነቡ የሚችሉ የኢትዮጵያዊነትን ወግ ባህልና ስርዓት ሊያስቀጥሉና ግንዛቤ ሊሰጡ የሚችሉ መረጃዎች በተከታታይነት ለእናንተው ከእናንተው ይቀርባሉ። ዘረኝነትና ፖለቲካ በቲዩባችን የማይስተናገዱ አርዕስቶች ናቸው። በየጊዜው የሚለቀቁ መረጃዎች ይደርሶት ዘንድ ከእናንተ የሚጠበቀው ቲዩባችንን subscribe አድርገው መረጃው ከተመቻችሁ like፣ አስተያየታችሁን ይሄ ቢጨመር ይሄኛው ቢቀነስ።
እናንተ ወንዶች እኮ እንደጠገቡ እኮ ማንም አልጠገበም። እውነቴን ነው የምላችሁ። እኔ በነገራችን ላይ ከሴት ጎን ነው የምሆነው። እንዴ ምን አስባችሁ ነው? ሩታና አብርሽ ግን ምንድን ነው ችግራቸው? እኔ ምንም ሊገባኝ አልቻለም። እነዚህ ልጆች እንዴ! እኔ ግን ማለት ነው እሷ ራሱ ያረገዘች አልመሰለኝም ነበር። ከምር ሁሌ ሆዷን ነው ሆዷን ነው የማየው ማለት ነው። ውሸት ሁሉ እየመሰለኝ ነበር። ነገር ግን ዛሬ ሳያት በጣም ሆዷ ገብቷል። እናቴ ጋር ሊሄድ ነው ብላለች። እና እነዚህ ልጆች ይህንን ድራማ የሚሰሩት እየተነጋገሩ ነው ወይስ ምንድን ነው? እየተነጋገሩ ካልሆነ አብርሽ በጣም ጥፋተኛ ነው። ለምን እንደምላችሁ ታውቃላችሁ? በነገራችን ላይ ሩታ ሊረዳት አልቻለም። ሴቶች በተፈጥሯቸው ሲያረግዙ ማለት ነው ሲያረግዙ የሆነ የመነጫነጭ ጸባይ ይከሰትባችኋል ሲባል ሰምታችሁ ታውቃላችሁ? አታውቁም? እናንተ በተለይ ወልዳችሁ የምታውቁ ሰዎች መልሱን ንገሩን ማለት ነው። ስለዚህ ይህች ልጅ ብትነጫነጭ የተወስ የሆነ ነገር የሆነ ያልሆነ ብትለው ሊችላት ነው እንጂ የሚገባ እሱ የሀገር ሴቶችን እያመጣ ማናቃቸውን አንዴ ራቁታቸውን አለባበሳቸው ስርዓት የሌለው ምን የሌለው እያመጣ ይች ልጅ ማናደድ ይሄ ፈጽሞ ስህተት ነው የምለው እንደኔ እንደኔ ማለት ነው። ምክንያቱም አንዳንድ ልጆች በሩታ የምትፈርዱ ስላላችሁ ያን የአብርሽ የሚሰራው ስራ ጥሩ ነው። የሀገር ሴቶችን እያመጣ አለባበሳቸው ራሱ እኮ ምንም እኮ አይጣፍጥም። አሁን እቺ የበቀደሟ ማን ነበር? ሶስና ነው ማን? እኔ ስሟን አላውቃትም። ሶስና ሴብሩክ ናት መሰለኝ። ይቺ እኔ ብዙም አትያዝልኝም። አይታችኋታል እንዴ? አረ ሴቶች እኔ እንደው ቤተሰብ የላችሁም ብዬ ነው የማስበው። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ እናመሰግናለን። እንዲሁም subscribe አድርጉ ማሮቼ፣ ውዶቼ፣ ፍቅሮቼ subscribe አድርጉኝ። ማርያምን subscribe አድርጉኝ። እንዴ በቅርብ ሀገር ልገባላችሁ ስለሆነ subscribe አድርጉኝ ውዶቼ። ከዛ በራሴ ስራ አመጣላችኋለሁ የመዳም ቅመሞችን ባጠነጠነ ሩዝ ርስ ሩዝ አላልኩም እንዴ ርስ የአማርኛ ጉድለት ነው ይቅርታና፣ እሱን ባጠነጠነ ርዕስ እንመጣላችኋለን። እስከዛ ድረስ ቻናሉን subscribe ያደርጋችሁ ቤተሰብ ሁኑ ማለት ነው እና የምታደርጉትንም ከልብ እናመሰግናለን። ሳታደርጉ እንግዲህ የምትሄዱትም ደግሞ sorry እናዝናለን ብለን እንለፈው ማለት ነው። So እንግዲህ ዛሬ የመጣሁበት ስለ አነጋጋሪዎች ጥንዶች ስለ አብርሽ ሩታ ነው የመጣሁት ማለት ነው። እንግዲህ አብርሽ የተለያየ ቃላቶችን እያወጣ ሳይሆን እኔ በጣም ነው የተሰማኝ እንደ ሴት ማለት ነው። እኔ ሴት ሆኜ በሴት ላይ መፍረድ አልችልም በጭራሽ። ስለዚህ ይሄ ልጅ የሚሰራው ስራ ስህተት ነው ብዬ ነው የማስበው። እውነቴን ነው የምላችሁ። እቺ ልጅ አረግዛለች። ስለዚህ ካረገዘ ጎን መሆን ሲችል ጭራሹኑ ትሄድ፣ ተዋት፣ አታስጨንቋት፣ አታስገድዷት ምናምን እያለ የራሱን ትቤት ትቤት እንደ ወንዶች እኮ ጥግብ ብላችኋል። እውነት ነው የምላችሁ። ወንዶች እንደጠገባችሁ ማንም የጠገበ የለም። በጣም እኮ ነው የጠገባችሁብን ወንዶች። እኔ ምን እንደምል አላውቅም። እስከምታገኙን ድረስ ልሙት፣ ልቀበር፣ ልከርተም ምናምን ትላላችሁ። ከዛ ውጭ ግን በቃ ምንም ነገር እንትን ማለት አትችሉም። ማርያምን በቃ ለኛ ያላችሁ respect በጣም የወረደ ነውና ስለዚህ እኔ እንጃ ምን ብዬ ራሱ እንደው ስለ እናንተ የማወራው ነገር ራሱ እኔ ግራ እያጋባኝ ነው። እውነቴን ነው የምላችሁ። ኧረ ተው ተው ተው፣ ስርዓት ያዙ ተው፣ እኛን አትጉዱን፣ እኛን አትበድሉን። እንዴ ኢትዮጵያ ያሉትም በቃ ሲበደሉ፣ አረብ ሀገር ያለነውም ስንበደል፣ ቆይ እኛ ምን እናደርጋችሁ እናንተን እንዴ? እናንተ shame አይዛችሁም እንዴ? ትንሽ እናታችሁ ሴት ነች፣ እናታችሁ ሴት፣ እዛ ደግሞ እህታችሁ ሴት ናት። ስለዚህ ለምንድን ነው እናንተ እንደዚህ እኛን ለመጉዳት ሆ ብላችሁ በህብረት የተነሳችሁ? ትንሽ ተመካክራችሁ መሰለኝ ሳስበው እንደው።
ተመካክራችሁ ነው ውዶቼ፣ ማሮቼ፣ ፍቅሮቼ። በነገራችን ላይ ይሄን ቦታ እንዴት እንደምወደው እንዳትጠይቁ፣ በጣም የምወደው ቦታ ነው። ሁሌ እንደዚህ አይነት ቦታ ሳይ በጣም ደስ ይለኛል። እውነት ለመናገር የሆነ ቁጭ ብዬ ምናምን እኛ ጋር ድመቶች አሉ፣ ያቸው ድመቶች ተኝተዋል። በዛ ላይ ደግሞ በጣም ደስ የሚል ቦታ ነው። አያችሁት? ቦታውን አያችሁት? እዩት፣ ሰማይ ያለው ቦታ ነውና በጣም ደስ ይላል። እና ስለዚህ እኔ ጥፋቱ የአብርሽ ነው ብዬ ነው የማስበው። እናንተ እንደፈለጋችሁ መውሰድ ትችላላችሁ። እኔ ግን ጥፋቱ ከአብርሽ በጣም ኃይለኛ ጥፋት አለበት ብዬ ነው የማስበው ማለት ነው። ሴትን እንደዚህ መንከባከብ፣ ይቺ ልጅ ስለደረሰች መንከባከብ ነበር የነበረባት እንጂ ጭራሽ even እንኳን እንዴ ያረ አብርሽ ተው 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 ተው፣ በዚህ ልክ እኛ አንጠብቅም። እውነቴ ነው የምልህ፣ እውነቴ ነው የምልህ። ስለዚህ በዚህ ልክ ጥፋት ነው የሰራው። የምሰራው ስራ ሁሉ ቀይ መስመር ነው ለእኔ ቀይ መስመር ነው። እና አብርሽዬ ያለው ነገር ይሄ ነው። ስለዚህ በተረፈ ሰላማችሁ ይብዛ። ብዙ ወሬ ያላወራባችሁም። ያው ዛሬ ሐሙስ ስለሆነ ስራ ይበዛል። By the way የትኛውም ቦታ ላይ ስራ ይበዛል። እንደው አጋጣሚ ሳያችሁ እንደው እስኪ ሀሳብ አስተያየት ልስጥ ብዬ ነው የመጣሁት ማለት ነው። ነገር ግን ይሄ ነገር እኔ ብቻ ጥሩ ነው ብዬ አላስብም። አብርሻችን በሰራው ስራ ላይ የምታደርገው ነገር ማለት ነው እና ያለው ነገር ይሄ ነው ቤተሰቦቼ። ለማንኛውም ሰላማችሁ ብዙ ትትረፍረፍ ይበልልኝ። በሌላ ቪዲዮ እንመጣለን። እስከምንመጣ ያው እንግዲህ አዲስ ዓመትም እየተዳረሰ ነው። አዲሱን ዓመት እንዴት ልትቀበሉት ነው? ወይ አዲስ ዓመት በሰው ሀገር አይደብርም? የጀማ በጣም ነው የሚደብረው። አዲስ ዓመት በሰው ሀገር በጣም ያስጠላል። እንግዲህ ፈጣሪ አገራችን ሰላም አድርጎልን እኛም በሀገራችን እንድናከብረው እግዚአብሔር ይርዳን ነው የምለው። ከዛ ባሻገር ግን ሌላ ያው እምለው ነገር የለኝም። እውነት ለመናገር የምለው ነገር የለኝም። ሀገራችን ያለችበት ሁኔታ እንደው እኔ ከማወራው በላይ ስለሆነ ያን ያህል ብዙ ማውራት አልፈልግም። ለማንኛውም ግን ውሃውን ወደ ወይን የቀየረ አምላክ እንግዲህ እሱ ፈቃ ይበለን ነው የሚባለው። ከዛ ውጭ ግን ሌላ የምለው ነገር የለም። ሰላማችሁ ይብዛልኝ ቤተሰቦች። ስለነበረን ጊዜ እናመሰግናለን። አክባሪው ያክብርልን። ስለምታበረታቱን በተለያዩ social media በእውነቱ ታበረታቱናላችሁ። በቲክቶክም በዩቲዩብም ስለምታበረታቱ እናመሰግናለን። እና ይሄ ነው ያለው ነገር። ሌላ ምን እላችኋለሁ ትላላችሁ?